ሰላም ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ የዚህ ሳምንት እንግዳችን እሸቱ ደሴ ነው። እሸቱ ደሴ በኢቫሶ አገልጋይ ነው። ከእርሱ ጋር ጥሩ ቆይታ አድርገናል። መልካም። So እስቲ ራስን በማስተዋወቅ ጀምር።
ስሜ እሸቱ ደሴ ይባላል። ተወልጄ ያደግኩት ጎንደር ማክሰኝት በምትባል ወረዳ ነው ተወልጄ ያደግኩትኝ። ከጎንደር ከተማው 40 ኪሎ ሜትር ቀደም ብላ ወደ ባህር ዳር አካባቢ ትገኘች። ኦርቶዶክስ background ካላቸው ቤተሰቦች ነው ተወልጄ ያደግኩት። ይህን ይመስላል።
እንዴት ጌታን አገኘ? ወይም እንዴት ጌታ አንተን አገኘ? ይሻላል።
ጌታ እኔን ያገኘኝ፣ አዎ ትክክለኛ ጥያቄ ይመስለኛል። ጌታ እኔን ያገኘኝ መጽሐፍ ቅዱስ እያጠናሁ ነው። ሰንበት ተማሪ ነበርኩኝ። ያው ከልጅነቴም እንደዛ አይነት ነው ያደግኩበት፣ family ም እንደዛ ክህነት ቤት እንትን ያሉ ስለሆኑ በዛ መንገድ ስላደግኩኝ ብዙ ሩቅ አልነበርኩም። Just ለመንፈሳዊ ነገር እግዚአብሔርን ማን ነው እግዚአብሔር ድህነትን በትክክል ባላቅም ግን ስለ እግዚአብሔር ወይም ስለ ጸሎት ወይም ስለ አንዳንድ መንፈሳዊ ነገሮች ሩቅ አይነት ሰው አልነበርኩም እና በዛ ውስጥ የሰንበት ተማሪ ሆኜ ነው መጽሐፍ ቅዱስን ማጥናት የጀመርኩት ከአንድ ወንድሜ ጋር። በዛ መንገድ በሂደት ጥያቄዎች እየተፈጠሩ እግዚአብሔርን የማወቅ ፍላጎት ከፍ እያለ በዛ መንገድ ነው ያወቅኩትና የተለየ ነገር አዲስ ነገር እንዳወቅኩኝ ምናምን ከነበርኩበት ቤተ እምነት የተለየ እውቀት አውቄያለሁ ብዬ ሳይሆን ያሰብኩትኝ እዛው ውስጥ ያለ ያልገባኝን ነው የተረዳሁት ብዬ ነው ያሰብኩትና ግን በመካከል ጠንጥጬ ነበር ይመስላል።
ምን ነበረ የቤተሰቦች ምላሽ፣ የጓደኞች ምላሽ፣ የቤተ ክርስቲያን አብራችሁ ውስጥ ታገለግላቸው የነበሩ ሰዎች ምላሽ?
እሱ ትንሽ ይከብድ ነበር። ያገኘሁበት በወቅቱ ራሱ የአንደኛ ዓመት ተማሪ ነበርኩኝና fresh ተማሪ ሁኜ ነው በዛ።
ካምፓስ ገብተህ ነው ጌታን ያገኘው?
አዎ፣ ካምፓስ።
የግቢ ነው የተማርከው?
ጎንደር ዩኒቨርሲቲ ማራኪ ካምፓስ ነው። በወቅቱ በእርግጥ የኛ department የነበረው ቴዲ ግቢ የሚባል ቴዲ ካምፓስ ነው፣ ቴዎድሮስ ካምፓስ። ከዛ በኋላ ግን second year ሁኜ መሰለኝ፣ second year or third year እያለሁ ወደ ማራኪ ተዛወረ school ኡና እዛ ነው የተማርኩትኝ። Second first year ተማሪ እያለሁ ነው ማጥናት የጀመርኩት፣ በደንብ ማወቅ የጀመርኩትና ግቢ ጉባኤም ኃላፊነት ነበረኝ።
እሺ፣ ምን ነበር
ጉባኤም ኃላፊነት ነበረኝ። የዩኒቨርሲቲ ተማሪዎችን የተወሰኑትን አስተባብር ነበር። እና ግን የተለየ አይነት እዛው ያደኩበትን family ሰንበት ትምህርት ቤት ውስጥ ምናምን ስላደኩኝ ብዙ አዲስ አልነበረም። Just የማደርጋቸውን ነገሮች በልማድ ነው እንጂ የማደርጋቸው ስለ መንፈሳዊነት ምናምን ብዙ ተጨንቄም አይነት እዛም አይነት አልነበረም። በኋላ ነው ትርጉም እየሰጡኝ የመጡ አንዳንድ ነገሮች እና እሱኛው ያገኘሁበት time በራሱ ችግር ፈጥሮብኛል። በራሱ time መሆኑ በሂደት ነው እኔም ራሴ ያወቅኩትኝ ምን እያመንኩ እንደሆነ። በዛ ላይ ደግሞ ከኔ ይልቅ ጓደኞቼ ነበር ያወቁትኝ። ተለውጠሃል አንተ ልጅ ምን እየሆንክ ነው? መናፍቅ ሆንክ እንዴ ምናምን አለና እኔ ደግሞ እዛ በፊት የነበረኝ ስለ መናፍቅ የነበረኝ እይታ ወይም መናፍቅ ብለው የሚጠሯቸው እነሱ፣ እኔ በወቅቱ የነበረኝ በቃ ሌላ እይታ ነበረ።
ክርስቲያኖች ነበሩ ማክሰኝት ምናምን አንተ ያደግክበት?
የተወሰኑ አሉ፣ ግን እንትንም አላውቅም። ይሄ ምን እንደሚያምኑት እነማን ናቸው ሰውም አይመስሉኝም። Actually
እሺ፣ የሚመስሉ
በእኛ አካባቢ አንዳንድ የሚባል ነገር አለ። የድመት ስጋ የሚበሉ፣ እዛ የማርያምን ስዕል ረግጠው የሚገቡ፣ በራፋቸው ላይ የማርያም ስዕል ረግጠው የሚገቡ ነውና አንዲት ቤት ነበረች እና ልጅ እያለሁ አውቃታለሁኝ እና World Vision አለ ከዛ ካምፕ እና እሱ የጴንጤ ነው ድርጅቱ ምናምን ስለሚባል ሌሎች ብዙ የስራ ቅጥር ሲገባም ሌሎቹ አይገቡም፣ እዛ አይሳተፉም እና የሚገቡት ብዙዎቹ ጴንጤዎች ናቸው እና ከእሱ የተነሳ ለጴንጤ የሚስራ እድል ነበረ።
እና እሱ ደግሞ እዛ አካባቢ ክርስቲያን፣ local ክርስቲያን እዛው ነዋሪ ስላልነበር ከሌላ ቦታ የመጡ ናቸው ብዙዎቹ። አንዳንዶቹ መምህር ናቸው፣ አንዳንዶቹ የዛ ሰራተኛ ናቸውና አሉ። ግን ምን እንደሚያምኑ አላቅም፣ ሰው እንደሆኑም አላስብም።
ግቢ ስገባ ምን ተሰማ ስታያቸው?
እሱንም second year ሆኜ ምናምን መስለኛል ያወቅኩትኝ።
ጴንጤዎች አሉ እንዴ?
አዎ፣ ጴንጤ አይደለም፣ በቃ መናፍቅ ነው። መናፍቅ የሚለው ነው እና መናፍቆች እንደኛ ምን አሉ የሚለውም በኋላ ነው ያወቅኩት። ግን የሚገርም ነገር እኔ ያደግኩበት ቦታ ላይ ትንሽዬ chapel አለች። በኋላ ላይ አሁን ጌታን አውቄ ላገለግል እዛ ቦታ ሲሄድ አንድ የተረዳሁት ያችን ቤት የገዟት ተማሪዎች ነበሩ።
እሺ፣ የጎንደር ተማሪዎች።
ይመስለኛል። አሁን እና ብቻ በዩኒቨርሲቲ ተማሪዎች ለ mission ወጣው። አዎ፣ ጎንደር መሰለኝ። ለ mission ወጣው just summer mission፣ break mission፣ mini mission አለን አይደለ? እንደ ኢቫሱ ማለት ነውና በሱ አገልግሎት ውስጥ ይሄዱ ነበረ mission ኦች ምናምን ነገርና ከዛ አንዲት ግቢ ገዙላቸው፣ ገዝተው ሰጧቸው እዛ ለነበሩትኝና ታች ላይ ተጽፎ ነው ያየሁትና ጠየኩ። በዩኒቨርሲቲ ተማሪዎች የተገዛ ምናምን ይላልና እዛ ነበርና እሷን መታ ነበረ በድንጋይ።
በድንጋይ።
ልጅ ያለው እንደዛ።
ሄደህ እዛውን ግን አገልግላል።
አዎ፣ ይገርማል። እና በጣም በኋላ የሰማሁት ምስክርነት ልብ ብለውትም ይሁን just ያወሩት ነገር ስለ ልጆች ይጸልዩ ነበረ፣ ስለሚመቱት ልጆች። እንግዲህ ምናልባት የነሱ የጸሎት ምላሽ ነኝ ብዬም አስባለሁ። እና በሱ መልክ ነው ለጠየከኝ ጥያቄ እሱኛው መሆኑ ያደግኩበት ሁኔታ ምናምን ህዝቡ እንዳይቀበለኝ፣ family ም እንዳይቀበለኝ፣ ጓደኛ እንዳይቀበለኝ አድርጓልና ከዛ በኋላ የደረሰው ነገር በጣም
ምን ደረሰብህ?
ጥሩ አልነበረም። በመጀመሪያ እኔ ራሴ አለማወቄ እንደተለወጥኩኝ ሳይሆን ያሰብኩትኝ እዛ ቤተክርስቲያኗን አንድ ሚስጥር አውቄያለሁ ነው። በእርግጥ እንደዛም ነው። ቆየት ያለ ያላስተዋለችው የጣለችው ነገር የዘነጋችው ነገር እንደሆነ ባቅም ግን እንደጣሉት እንደዘነጉት አያስብ። ስለዚህ እኔ ይሄኛው ነው ትክክል መጽሐፍ ቅዱስ፣ እኔ መጽሐፍ ቅዱስን አንብቤ መጽሐፍ ቅዱስ የሚለውን እየተከተልኩ ነው እንጂ ሌላ እምነት ቀየርኩ፣ ሌላ የተለየ ነገር እንደገባኝ ወይም የተለየ ቤተ እምነት እየተከተልኩ እንደሆነ አላሰብኩም። እና ወደ ኦሪጂኗ ተመልሻለሁ። ስለዚህ ይሄኛው ነው እውነቱ የሚል ነው። እና መጽሐፍ ቅዱስ ይላል አይልም ነበረ ክርክር። እግዚአብሔርን የማወቅ በጣም ጥልቅ ፍላጎት ስለነበረ በቃ እሱ መጽሐፍ ቅዱስ አጋጣሚ በሚመስል ግን በሚደንቅ ሁኔታ ነው ያገኘሁት መጽሐፍ ቅዱስ።
እንዴት ነው ያገኘው?
ጎረቤታችን ነበረች እና ሰንበት ትምህርት ቤት ውስጥ ታገለግላለች እሷ እዛ ማህበረ ቅዱሳን ውስጥ እና መጽሐፍ ቅዱስ አላት። 66ቱ መጽሐፍ ቅዱስ አላት፣ ሌሎች የጸሎት መጽሐፎችም አሏት። እና አጋጣሚ አየሁት። እኔ ከቤተክርስቲያን እየተመለስኩ ነበር፣ ነጠላ ለብሻለሁ እና ልገባ ስል እንትን አለችኝ፣ ነጠላ ትሰጠኝ ምናምን አለችኝ። ነጠላ ተሰጠዋትኝ። ከዛ ጓደኛዬ ጋር አወራን እና መጽሐፍ ቅዱስ አለ እና እናንብብ ምናምን ነገር ተባባል፣ ተቀበልናት።
ከእሷ ነው የምትቀበሉት?
አዎ፣ እስኪ እናንብበው ምናምን ብላ ተቀበላት። እዛ ይገርመዋል፣ ነጠላዬም አልተመለሰም፣ መጽሐፍ ቅዱስም አልተመለሰም። ተቀያይረን ቀረን። እና
እሷ ነጠላዋን ይዛ ቀረች።
አዎ፣ እኔም መጽሐፍ ቅዱስን ይዤ ቀረሁኝ። በዛ መንገድ ነው ማንበብ የጀመርኩት በራሱና በሱ አካሄድ ነው። እና አላወኩም እኔ ምን እንደሆንኩ በራሱና እኔ እሱን አወቅኩኝ። እሱ የቤተ ክርስቲያኗ መሰረት ነው መጽሐፍ ቅዱስ እንደማውቀው። ስለዚህ እሱኛው እየተከተልኩ እንደሆነ የማውቀው ግን ተለውጠሃል፣ ተቀይረሃል፣ ስጠይቅ የመናፍቃን ጥያቄ ነው የምጠይቀው የሚል በጣም ጫና መምጣት ጀመረ። ሰንበት ትምህርት ቤትም ጓደኞችም ጋር ብዙዎች ጋር እንደዚህ አይነት ነገር ጀመረና ይባስ ብሎ ነገሩ እየሰፋ ሄደ። እኔ ምንም የማውቀው ነገር የለም። Just መጽሐፍ ይላል አይልም፣ የእግዚአብሔር ቃል ካለ ለምን እንከተል የሚል ነው አቋሜ እንጂ የተለየ ነገር የመቀጠልም ሀሳቡም አልነበረኝም። ግን እሱኛው ስመሰክርም just ነቀፋም ስድብም ብዙ ነገር እየተከተለ መጣ ማለት ነው። ከዛ ነገሮች እየሰፉ ሄዱ። ከዛ
ቤተሰቦች አወቁ። ከዛ
እንኳን ቤተሰቦች በወቅቱ እኔም አላወኩም just ምን እየተካሄደ እንደሆነ። ግን አንድ ነገር የማውቀው መጽሐፍ ቅዱስን ሳነብ የተለየ ስሜት ግን ነበር። በጣም ደስተኛ ነኝ። ሐሴት አደርጋለሁ። በእውነት የመዳን መንገድ ምን እንደሆነ እየገባኝ መጣ እና እሱን ማውራት ጀመርኩ። ለጓደኞች አወራለሁ። የሰንበት ትምህርት ቤት የምማራቸው አንዳንድ ትምህርቶች አልጥመኛሉ። መፈተሽ ጀመርኩ በእግዚአብሔር ቃል። እና በዛ መካከል ላይ ጥያቄ እየፈጠረ ሲመጣ ወደ አያቴ ሄድኩ። አያቴ ቄስ ናቸውና።
የት ነበሩ?
እዛው እኔ ያደኩበት ቦታ ነበሩ። እዛው ጎንደር፣ አዎ፣ ጎንደር ዙሪያ ነው actually የሚባለው፣ ጎንደር ዙሪያ ጋር እዛው ነበረው እና ጠየቅኩኝ። ምናልባት ይሄኛው እንድጠይቅ ያስገደደኝ የመናፍቃን ጥያቄ ጠየቅ፣ የምታነበው መጽሐፍ ቅዱስ የማን ነው የሚል ጥያቄ እየተነሳብኝ ስለነበር ነውና ማረጋገጥ ፈልጌያለሁ። የእግዚአብሔር ቃል ይሄ የማነበው የእግዚአብሔር ቃል እውነት ነው ወይስ የተሳሳተ መጽሐፍ ነው? ውስጤ የሚመሰክርልኝ ነገር አለ። በጣም ደስ ይለኛል፣ እርግጠኛ ነኝ የእግዚአብሔር ቃል ነው። ግን ሰዎች ለሚጠይቁ ጥያቄ ምላሽ ፈልግ ነበር። ስለዚህ ለሱ ምላሽ እንዲሆን ወደ ቤት፣ አዎ፣ ወደዛ ሄድኩኝ እና መጽሐፍ ጠየቅኳቸው። መጽሐፍ ቅዱስ ፈልግ ተብዬ ብዙ የጸሎት መጽሐፍ አለ፣ በጣም ብዙ አይነት መጽሐፍ ነው ያለውና ከነሱ ውስጥ ፈልጌ አንድ መጽሐፍ አገኘሁ እና ስከፍተው እንዲህ ይላል፣ ሞሃ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚል አለውና በእሳቸው ፈቃድ የታተመ ነውና የመጀመሪያ ትርጉም ነው። ልክ እንደ አሁን እንደ መደበኛ ትርጉሙ title አለው፣ ምዕራፍ አለው። ቁጥሮቹ በትንኒቱ ውስጥ ነው ያሉት እንጂ አይታዩም። እና በጣም ደስ የሚል ነው። በጣም ትልቅ መጽሐፍ ነው። በቃ እሱን ነው ማንበብ ጀመርኩት እና አብዛኛው ጋር ምንም ልዩነት የለውም። በጣም ነው ግን ደስ ያለኝ እና እርግጠኛ እንደሆነ አደረገ። በቃ ካሁን በኋላ የምከተለው መጽሐፉን ነው የሚል ውሳኔ ነው የወሰንኩት። ከዛ በኋላ እሱ ደግሞ የቆየ ጓደኞቼ ጋርም መጥቶ ሴጣን ብዙ ቅሬታ ሲያስነሳ ወደ ቤተሰብ ድረስ ሄደ እና የሰሙተኝ። ከዛ በኋላ ግን ጓደኞችን አግኝቼ ነበር እኔን የሚመስሉ በመሃል። እነሱን ካገኘው በኋላ ከነሱ ጋር discuss ማድረግ ጀመርኩ። የተወሰነ ቀድመውኝም ስለነበረ አንዳንድ ነገር ያሳዩኝ ነበረና እሱኛው ነው የተሐድሶ ህብረት ነበረ። እሱን ተቀላቀልኩ ማለት ነው። እሱን ከተቀላቀልኩ በኋላ ቤተሰብ ሲሰማ ትንሽ ጥሩ አልነበረም።
ማን ነው መጀመሪያ ቀድሞ የሰማው?
አንዲት አብራኝ ከተሐድሶ group ውስጥ ያገኘኋት እህት ነበረች እና ያን ጓደኛዬ ደግሞ አብሮኛ የነበረው በመሀል ተለያይተን ነበር። እሱ ወደ እህቱ ሄዶ ነበርና እህቱ ክርስቲያን ነች። ከዛ ከእሷ ደርሶ ሲመለስ እሱ ወደ MKC church join አድርጎ ነበረ። በዛ መካከል እንትን አላልንም፣ አልተግባባንም። Just የሆነ እሱን እንዳልዳንኩ አድርጎ ነው የሚያወራኝ። ይሄ ደግሞ መጽሐፍ ቅዱስ ብቻ መከተላለሁ። በጣም የሆነ በመካከላችን እስኪገባን ትንሽ ተከራክረናል። ከዛ የእሷ ወንድም እኔ ጋር እንተዋወቃለን፣ አብረን discuss እናደርጋለን ምናምንና የሆነ ሰዓት ላይ አልተስማማንም በአንዳንድ ጉዳይና ቀጥ ብሎ ሄዶ ልጃችሁ ጴንጤ ሆኗለኝ፣ መናፍቅ ሆኗል፣ ልጃችሁ መናፍቅ ሆኗል ምናምን ብሎ አባቴ ነገረው ማለት ነው። እና ደንግጠው ምንድን ነው የሚለኝ ምናምን ብሎ ደወለልኝ። እኔ ደግሞ አስቀድሜ አንድ ነገር አድርጌያለሁ። ያ መጽሐፍ ቅዱስ አያቴ ከሰጠኝ በኋላ ሂጄ አነብላቸው ነበር አንዳንድ ክፍል።
ለቤተሰቦች።
አዎ፣ ባገኘው ቁጥር እስኪ በቃ እየገረመኝ አነባለሁ። ይሄን ግን ታውቃላችሁ ምናምን እያልኩኝ በቃ mission ን አስቤ ምናምን አይደለም፣ እውነት ለመናገር በቃ ደስ ስለሚለኝ በቃ ውስጤ ከሞላ የተነሳ አወራ ነበረ። እና ሲጠይቀኝ የመለስኩለት ምላሽ አንድ ነው። እኔ እንደምታውቀው መጽሐፍ ነው ቅዱስ ነው የምከተለው፣ መጽሐፍ ቅዱስ ያለኝም ብቻ ነው የምለው፣ ያላለውን አልልም። ያለውን ግን ደግሞ ምንም ቢል ማንም ቢናገረኝ ያለውን እላለሁ የሚል ነበር። እና ምን እንደሆንኩም ራሷ እውነት ለመናገር እነሱ እንደሚሉኝ አላወኩም። እና መናፍቅ የሚበሉ ምን አላውቅም። ግን እኔ የማውቀው አንድ መጽሐፍ ቅዱስ እያጠናሁ ነው አያቴ ሰጠኝ እና እሱን ነው የማውቀው የሚል ነበር ምላሼ። ብዙ ብዙ በወቅቱ አልተቃወመኝም፣ ተቃወሙኝ። ከጥቂት ጊዜ በኋላ ግን ያደኩባት ቤተክርስቲያን ፊት እንደተወገዝኩኝ ሰማሁ። የበዓል ቀን ነው፣ የገብርኤል ቀን ነው እንደነገሩኝ።
ቤተክርስቲያን?
ገብርኤል ቤተክርስቲያን ነው። እዛ ላይ ስሜ ተነስቶ የከሌ ልጅ መናፍቅ ሆኗል፣ እንዳታዋሩት፣ ሰላም እንዳትሉት ብዬ።
ቤተሰቦች ግን ምን ተሰማቸው?
በወቅቱ በጣም ነበር የተበሳጩብኝ፣ በጣም ነበር ያዘኑብኝ። እና አንዳንዴም በእነሱ ቦታ ሆኜ አስባለሁ እና ለማያውቁት እውነት ላልገባቸው ነገር ነው sacrifice የሚያደርጉት።
ከባድ ነው።
በእኛ አካባቢ ደግሞ አውድ ይገለላሉ። እኔ ለተከተልኩት ነገር ቤተሰብ ነው የሚገለለው፣ ከማህበረሰቡ ይናቃሉ፣ ይገፋሉ። ልጃችሁን እንደዚህ ሆኗል፣ እንደዚህ አድርጋችኋል ምናምን የሚል ነገርና ሀፍረት ነበር በእኔ ምክንያት ደግሞ ደስ አያሰኝም። ክፉም በዚህ መንገድ ነው ትንሽ የተዋጋኝ እና በጣም ተቆጣው ነበር፣ በጣም ተበሳጭተው ነበረ። እና ከዛ በኋላ ነው ትንሽዬ ነገሮች እንትን እያሉ የመጡትኝ። ከዛ ቤተሰብ ከተመለስኩ በኋላ ከአጎቴ ጋር ትንሽ ተጋጨንና መታኝ ማለት ነው።
የምር ነው?
አዎ መታኝ። ከዛ ፖሊስ መጣ። ፖሊስም እኔን ነው ያሰረኝ። ወስዶ አስገቡኝ። አዎ ግን ብዙ አላቆዩኝም ነበረ። ትንሽ አሞኝም ስለነበረ ትንሽ አቆይተው ውጣ ምናምን አሉኝ እና ያኔ ጀርባዬን ነበር የተመታሁትና
በዱላ ነው?
የመጥረቢያ ነው፣ መጥረቢያ ነውና ጀርባው ነው የመታኝ። ብረቱ side ስለቱ ሳይሆን side ነው የመታኝና ትንሽ አብጦ ነበር ጀርባዬ እና ተወሰነ ጊዜ አሞኝ ነበረ። እዛ ነው የጀመርነው። በዛ መንገድ ነው የቀጠልነው።
እንዴት ነው ወደ ኢቫሶ የገባው?
ከዛ ጊዜ በኋላ ጌታን አወቅኩ በኋላ ተሐድሶ group ውስጥ ነው የቀጠልኩት የተወሰነውን። ከዛ ግን በጎን ለጎን fellowship ይሄድ ነበር እና fellowship አለ ጴንጤዎች እንዲህ ናቸው ምናምን የሚለው መረጃ ያገኘሁት አብሮኝ ያኔ ሲገባው ያልኩ ልጅ ነውና በሱ በኩል ነው ያገኘሁትኝ። Fellowship ነው ያስተዋወቀ በደንብ ያለሁበትን just እንዲጠራ ያደረገልኝ እሱ ነበርና ከሱ ጋር ነበረ fellowship መሄድ ጀመርኩኝ፣ ቤሶች መሄድ ጀመርኩኝ። ከዛ በኋላ ተከታተልኩኝ። Fellowship ምን እንደሆነ አወቅኩኝ። ትልቅ ህብረት የመጀመሪያ ጊዜ ያወቅኩት እሱ ነው። ሌላው ግን small group ነው የነበረችን እና ከ staff ኡም ጋር ጥሩ ግንኙነት ፈጠርን። ጥያቄ ጠይቀው ነበረ።
ማን ነበር staff?
አቤል ነበረ። አቤል ፍስሐ ይባላል።
እሺ።
እሱ ጋር ነበረ። ከዛ ከአቤል በኋላ ኤርሚያስ ለሚካኤል እሱ ተማሪ ነበር፣ እኔም ተማሪ እያለሁኝ። ከዛ እሱ ቀድሞኝ ነው የተመረቀው እና እሱ staff ሆነ። ከእሱ ጋር ደግሞ ጥሩ ነገር ፈጠረ እና እኔ ህብረት የማረግባት base አዲሶ group እሱ ይመጣ ነበረ፣ አቤል የሚመጣ ነበርና በዛ መንገድ ነው የተዋወቅነው። ከዛ ነው ስለ አገልግሎት ማውራት የጀመርነው። ከተመረኩ በኋላ ነው። ተመርቄ የተወሰነ ሰዓት ላይ ስራ ያላገኘሁባቸው ጊዜ ነበሩ እና የግል ስራ ሰራ ነበረ። በዛ መንገድ እያለው ነው ያወራ ነው። ከዛ አገልጋይ መሆን ፍላጎቴ የነበረ ተማሪ እያለሁ ነው። ግን እንዴት፣ መቼ፣ የት ነው የምገባው የሚለውን አላውቅም።
እዛው ነው ደህንነት የጨረስከው?
እዛው ተሐድሶ ውስጥ ነው።
ተሐድሶ ውስጥ
ተሐድሶ ውስጥ ነው የተማርኩት። ከዛ በኋላ ነው fellowship የተቀላቀልኩትኝ።
አገለግል ነበር fellow?
Mission ላይ፣ ያው mission ላይ ገባሁ እና mission ላይ ያለውም ትንሽ challenge ኦች ነበሩ። ስራ ገጥሞኝ ያውቃል።
እስኪ ንገረን።
ከቤተሰብ ግጭት በኋላ ብዙ ግንኙነታችን ላልቶ ነበር ቤተሰብ ጋር እና በሱ ምክንያት መስራት ነበረብኝ ስራ።
ብር የማይልኩልህ?
ብራው ትንሽዬ ቸገር ነበረ። አሉምም የሆነ ሰዓት ደግሞ የሉም በሚባል ደረጃ በጣም ተቸግሬ ነበርና አስታውሳለሁ። ልብስ አጥቼ ግቢ የሰራሁ ስለምማር ቀን ቀን የቀን ስራ ሰራለሁ። Class ከሌለኝ የቀን ስራ ሰራለሁ። ከዛ ወይም ደግሞ ግማሽ ቀን ሰራና የግማሽ ቀን ያስቡልኛል እና የምቀይረው አንድ ቱታ ነው የነበረኝና እሱን ለብሼ አርማታ ሰርቼ ስመጣ ግቢ አላስገባም ብለውኝ ያውቃሉ። አይዲጂ እና በጣም አልቅሼ አውቃለሁ ያኔ። እዛ ላይ ደግሞ ገና አልተዋወቅኳቸውም fellow ልጆች እና በጣም እያዘንኩበት ጊዜ ነበረ። ግን እንደዛም ብዬ እግዚአብሔር ጋር ምንም በጣም የሚገርም ጊዜ ነበረ እና ከዛ በኋላ just ስራዎች መስራት ጀመርኩ። ፀጉር ቤት ሰራ ነበር፣ ቆሎ ሸጥ ነበር።
ምን ቀረ? ቆይ እሺ፣
እንደዛ አደርግ ነበረ።
እንደሱ እያልኩ ነው የጨረስኩትኝ ግቢ። እዛ ውስጥ ግን mission team ጋር ተቀላቀልኩኝ። Mission team ጋር ተቀላቀልኩኝ። እነሱ ጋር mission ሲወጡ ወጣለሁ አብሬና አንዴ የማረሰው mission ወጠን ከሆነ እዚህ ጋር ነበረ፣ ሁለት ሁለት ነን የምንሰብከው። አንዱ ይጸልያል፣ አንዱ ያወራል። በዛ እያደረግን የምንመሰክረውና እሱን እያደረግን እያለ ድንገት በቃ የሆነ ሰዎች ምናምን ነገር ይሰሙናል፣ ምላሽ አይሰጡንም ይሄዳሉ። ይሰሙናል፣ ምላሽ አይሰጡንም ይሄዳሉና ከዛ ሄደን ምንድነው፣ ምን እየተፈጠረ ነው፣ ለምንድነው የማይሰሙን፣ ለምንድነው የማይረጋጉት ብለን church አቅራቢያ ነበርና እስኪ እንጸልይና እንውጣ ብለን ሄድን። የሚገርም ነገር ልክ እኛ ወጠን church ውስጥ እንደገባን ከኛ በኋላ የነበረ ሌላ group እየመሰከረ በዛ ሲያልፍ ድንጋይ ይዘው ሲያሯሩጧቸው ወጣን። ልክ እኛ ስንወጣ እኛ ድንጋይ ሲወራወር እና በጣም ከባድ ነበር። ለካ እኛን እዚህ አካባቢ ነበሩ ተብሎ እኛን እየፈለጉ ነው እነሱ ሊያገኟቸው።
እናንተ church ጋር
እኛ ደግሞ በቃ ለምን ለማይሰሙ ብለን እስኪ ትንሽ እንጸልይ ብለን church ውስጥ መግባታችን ነው።
የሚገርም ነው።
እና ተላለፈና ልክ እኛ ስንወጣ እነሱ ሲያባሯቸው በጣም ኃይለኛ ድንጋይ ነው የሳተኝ። ከዛ በዛ ሰዓት በጣም ግለት ተፈጠረ ምናምን። የሚገርመው ነገር ልክ እንደዛ እየሆነ እያለ የሆነች በግ ተገጨች መኪና እና ትኩረታቸውን ሳበች።
ከዛ አመለጣቸው።
ልክ ወደ እነዛ ሲሄድ እነዚህኛው ጋር መለጥን። ልክ በዛ ግርግር ትንሽ ስለነበር ፖሊስ መጣ። ፖሊስ መጥቶ ልክ እነሱ በጊቱ ጋር ነው ያሉትኝ፣ እኛን ደግሞ የሚፈልግ ሌላ የሆነ ግጭት ተፈጥሯል። ፖሊስ መጣ፣ እኛን ይዞን ወደ ፖሊስ ጣቢያ ሄደ። የተወሰነ ቆየን፣ እዛ ለቀቁን ማለት ነው። እና የመጀመሪያ እንደዛ ነው ያሳለፍኩኝ ከቤተሰቡ እስር ቤት በኋላ በዛ መንገድ ነበር የጀመርኩት።
ሌላ mission ላይ ምን አጋጥሞ ያውቃል?
Staff ከሆንኩኝ Staff ከሆንኩኝ በኋላ እንደዛ አለ።
በኋላ ነው።
ከዛ በፊትም አንዴ ብዙ ባይሆንም እንደዛ እንትኖች ስንመሰክር እንደዚህ ገጥሞኝ ያውቃል።
እሺ፣ staff እንዴት እንደሆንክ እያወራህ ነበር።
አዎ፣ እና ኤርሚያስን ካናገርኩኝ በኋላ ተማሪ እያለሁ የማገልገል ፍላጎቱ ስለነበረኝ እንዴት እንደሆነ ብቻ ነው ማላቅ፣ ውስጤ እንደዛ አይነት ነገር ነበረው። አንድ group አቋቋም ተመራቂ ሆነን ለምን professional missionary አንሆንም ብለን እሱን አስበን ነበር እና group ፈጥረን retreat ገብተን በቃ እየሰራን ወንጌል ባልተደረሰበት አካባቢ ልንመሰክር አቋቁመን ተማሪ ነበር ተመራቂ። ስንወጣ ግን እንደዛ አላገኘነውም። በቃ በደንብ ማሰብ ነበረብን። ልምድ ካለውም ሰው ጋር ማዋራት ነበረብን። በቃ ተነቃቅተን ነበር ያደረግነው። ግን ሁሉም በየአካባቢ ወደ የተለያየ ቦታ ነው ያለ የተለያየ እና ወጥቼ ስራ መስራት ሞክሬያለሁ፣ የተወሰነ በግሌ ሞክሬያለሁ። ከዛ ደግሞ ትንሽ ለቅጥር ሞክሬ ነበርና በዛ መካከል ብዙ ነፃነት አልነበረኝም። ያን ሰዓት ነው staff ጋር ያወራ ነው እና ያኔ ደግሞ ደባርቅ ዩኒቨርሲቲ የተከፈተበት ጊዜ ነበረ እና ስናወራ ለምን staff አትሆንም አማረኝ። እንዴ ደስ ይለኛል ግን ደባርቅ ከሆነ አልኩ።
የምር ነው?
እውነት። እና የአበባል ነበር regional coordinator ኡ። እሱ ጋም ደባርቆች ገብተው እነሱን ለማግኘት መጣው ነበር ለመሰብሰብ ምናምን ጎንደር ላይ ፕሮግራም ለማዘጋጀት እንትን ነበር። እንዴ እንደዚህ እያሰብን ነው፣ ስለዚህ ለምን አስተዋወቃቸውም እና አትሄድም ምናምን ነገር አለ። እንዴ ደስ ይለኛል። በዛ መንገድ መሀል ላይ ድንገት በቃ ይሄን አወሩኝ፣ አስተዋወቁኝ። የሚቀጥለው አመት staff ነው የሚመጣ እሱ ነው ተዋወቁት ተባለ። ፕሮግራም ላይ ሰብስበዋቸው ነበረ እና ደባርቅ ላይ ተማሪዎች እንደገቡ እዛ እንትን መምህራኖች ነበሩ ክርስቲያን እና በጣም ውዝግብ ተፈጥሮ ነበረ። እንዴት እንደሚሰበስቧቸው አይታወቅም። አካባቢው ላይ church የለም። ለጎንደር 105 ኪሎ ሜትር ይርቃል። በጣም ውዝግብ ላይ ነበሩ። ጎንደር ላይ ፕሮግራም አዘጋጅተው ጠርተው እዛ ላይ ነው የተዋወቅኳቸው መጀመሪያ እና የሚያስተባብሩ የነበሩት የዩኒቨርሲቲ መምህራን ነበሩ ምናምን። በዛ መንገድ ተዋወቅኳቸው። እዛ የሚቀጥለው ላይ በቃ ከቢሮ ጋር አውርተን ስልጠናዎች ወስጄ CMM ስልጠና ወስጄ ተመለስኩ ማለት ነው ወደ ደባርቅ staff የገባው።
እንዴት ነበር ቆይታ፣ የአገልግሎት ቆይታ ደባርቅ ላይ ምን አይነት challenge ኦች ገጠሙ?
ከዛ በፊት አንዴ ሄጄ ነበረ ለ mission እና ቦታውን አውቀዋለሁ። እዛ ፊትም በተለያየ ምክንያትም ሄጄ አውቃለሁኝና ቦታው ላይ ምንም ክርስቲያን እንደሌለ፣ church እንደሌለ ምናምን ነበር የማውቀው። እዛ ግን አንድ የተወሰኑ ክርስቲያኖች ነበሩ እዛው ነዋሪ። እዛ ደግሞ ዩኒቨርሲቲ ከገባ በኋላ ብዙ ተማሪ ነው የገባው ክርስቲያን፣ መምህራኖች አሉ። እንደሄድኩ ግን ምንም ነገር ህብረት የለም። ምንም ህብረት የለም ስልህ ምንም የለም።
ምንም አይነት
ምንም አይነት ህብረት የለም። የሚንቀሳቀሱ ልጆች አሉ። በቃ ለማስተባበር ምናምን የሚሞክሩ ምናምን።
ከተማው ላይ ክርስቲያን አለ ያኔ student?
የሚያገኟቸው። አዎ፣ አንድ አገልጋይ ነበረ እና የተወሰኑ 10 የማይሞሉ ሰዎች አሉ።
ከተማው ላይ።
ከተማው ላይ የተወሰነች ቤት አለች፣ አንዲት ቤት አለች የሙሉ ወንጌል የገዟት፣ ግን ክልክል ነች በህግ።
ክልክል ነች። አሁንም ክልክል ነች።
ክልክል ነች። አዎ፣ ተዘግታ ነው ያለች። ሞክረን ነበረ እዛ በኋላ እና በሱ ምክንያት እሱን ማቋቋም እንደ fellowship leader ያለው የተቀናጀ ነገር ማድረግ ነበር የኔ ትልቁ challenge የነበረው። በጣም ፈተና ነበር። በጣም እነሱን ማግኘት። በኋላ ላይ ምንድን ነው ያደረግነው? የተወሰኑ የሚንቀሳቀሱ ልጆችን አናገርናቸውና ስንት ተማሪ አለ የሚለውን ማወቅ ነበረ መጀመሪያ ስራችን። እያንዳንዱ department ላይ የእያንዳንዱ ተማሪ list እንዲሰበሰቡ አደረግን። የተወሰኑ ልጆችን፣ የሚንቀሳቀሱ ልጆችን ይዤ እና ወደ 300 በላይ ተማሪ ነበር። እዛ እነሱን አንድ ላይ አግኝቶ small group መስራት ራሱ በጣም አደገኛ ነበርና አንዴ ሜዳ ላይ ፕሮግራም አድርጌያለሁ። ሜዳ ላይ ፕሮግራም አድርጌያለሁ። በጣም ከባድ ነበር። ስንጸልይ ነበር የሰነበት ነው። በቃ እንግዳ ነው ለህዝቡ ራሱ።
ሜዳ ላይ ፕሮግራም ስታደርጉ ምን አላችሁ ህዝቡ፣ የከተማው ህዝብ?
ብዙ ሰው አይቶን ነበረ። ምንድነው የመጀመሪያው እቅዳችን? ሰብስቦ በቃ እነሱን የተወሰነ orientation ሰጥቶ እንትን መለያየት ነበርና ስናየው ነገርየው እንትን ነበረ። ይሄ በጣም ሰፊ ነው ቁጥሩ ምናምን የሚመጣው ተማሪ ምናምንና ያደረግነው እሱኛውን ፕሮግራም ወደ አዳራሽ መቀየር ማስገባት ነበርና ሎጂ፣ አንድ ሎጂ አገኘን እና ፓሪ አለ ተብሎ።
እዚህ ጋር አንድ ታሪክ አለ። Speaker
ፓሪ አለ ተብሎ just ያልኩ ልጆችን ያናገርናቸው ልጆችን ያለውን ቁጥር ይዘን ምናምን በቃ የሆነ ነገር ያስፈልገናል፣ በደንብ ሰፋ ያለ ጊዜ ያስፈልገናል በሚል ተማከርንና አዳራሽ ተከራየን። እና የሚያውቁት ፓሪ እንዳለ ነው ምናምን። ስለዚህ ምንድነው የጠበቁን? አዳራሽ አዘጋጅተው ንግግራችን ለስላሳ እንጠጣለን፣ ለስላሳ እንከፍላለን፣ ግን አዳራሹ ላይ ነው የምንጠቀመው ስላቸው በጣም ደስ ብሏቸው እሺ ብለው የተማሪ ፕሮግራም ነው ብለው ቀጥታ ከሃይማኖት ጋር የሚገናኝም አላሰቡም። ስለዚህ ምንድነው ያደረጉት? አዳራሹን አስተካክለው ለስላሳ ካሳዎች ቀርበው እና በ speaker ዘፈን ተከፍቶ ነው የጠበቀን። ስለዚህ ምንድነው ያደረግነው? ብዙ ግርግር አልፈጠርንም። Speaker ኡን እየዘፈነ ከውጭ አወጣን። ከውጭ አስገባ አወጣ ቆም እንትን አስወጣና ተማሪ አስገብተን አዳራሽ ዘጋን። ስለዚህ ከ2 ሰዓት እስከ 9 ሰዓት ፕሮግራም አደረግን።
ከ2 ሰዓት
እስከ 9 ሰዓት small group፣ ምክንያቱም ያንን ቀን ልንደግመው አንችልም። Small group ማደራጀት፣ leader ኦችን assign ማድረግ፣ ጊዜያዊ leader ኦችን በደንብ assign ማድረግ እነሱን እና system ኡን መስራት ነበረብን። ያለን አጋጣሚ እሷ ብቻ ነች ነው፣ እሷን ነው ያደረግነው። በቃ ያንን ጊዜ በጣም ነው መሰረት የተጣለችው ያ ቀን ነው። በደንብ fellowship እንደ fellowship እርስ በርስ ተገናኝተው strategical የሆነ ነገር ያወራነው ያኔ እና ከዛ በኋላ እሱኛው እንትን አለ። ግን ከዛ በኋላ ተሰማ፣ ከተማ ላይ ተሰማ። በጣም challenge ነበር በጣም። እና ፖሊስ ሁሉ አናግሮ የነበረ፣ ፖሊስ ሁሉ አናግሮ የነበረ። ከዛ ብዙም ሳይቆይ ትንሽዬ ቤት አለች ያልኩ የሙሉ ወንጌል የገዟት እሱ ጋር small group ኦችን ነጣጥለን ማግኘት ነበረብን። የሰራነው እዛ ማለት ነው። ስናረግ መጡ ፖሊሶች፣ ያው አፋፍሰው አሰሩም ማለት ነው። እና ወሰዱ። ሙሉ ብዙ ተማሪ ነው የነበረው እዛ። መሪዎች ምናምን ሲባል እኔንና የተወሰኑ መምህራንን፣ እዛ ደግሞ እዛው ጋር ያሉ አገልጋዮች ምናምን ታሰርን ማለት ነው። የተወሰኑ ቀናቶች ቆየን።
ምን ያህል ቀን ቆያችሁ?
ወደ ሳምንት አካባቢ ቆየን። በጣም ደስ የሚል ጊዜ ነበር ነገራችን ላይ።
እንዴት ነበር እስር ቤት ቆይታ?
ቆንጆ ነበረ። አዎ፣ እዛ በፊትም actually ያው ገብቼም ስለማውቅ ያው ግን ያው እስራቴ ከኢየሱስ ምክንያት ውጭ ወንጌል ምክንያት እግዚአብሔር ይመስገን ገባን።
ጥሩ ልጆች ነበር ያገኘነው። ጥሩ ልጆች ነበር ያገኘነው። እዛ ውስጥ እናወራ ነበር፣ እንመሰክር ነበር እና እንደገባን የሚያደርጉ ነገሮች አሉ። እስረኞች
የሻማ
የሻማ ትከፍላለህ። ከዛ የሚጠይቁ ጥያቄዎች አሉ፣ ሊያዘፍኑ ይችላሉ።
ዘፍና
ይጠይቁሃል ጥያቄዎች ምናምን፣ ቀልዶች አሉ። እሱ ነበርና እኔ ዘምሬያለሁ።
ምን ተባልክ አንተ?
ያው እኛ በምንድን ነው የገባችሁ ስንል በሃይማኖት ጉዳይ እንደሆነ ያውቃሉ። እዛ ነገር ናቸው። በዚህ ምክንያት ነው የገባ ነው ምናምን አላቸው። ስለዚህ ትእዛዝ አዘዙ። ያው እናንተ ዘፈን ስለማዘፍኑ ዘምሩ ተባል።
ዘመርክ?
አዎ።
የማንን መዝሙር?
እርግጠኛ አይደለሁም፣ ግን የዳንኤል አምደ ሚካኤል ይመስለኛል። አዎ።
ምን የሚለው?
በትክክል አሁን አላስታውስም፣ ግን አዎ እሱ ይመስለኛል። እኔ የተወሰኑ መዝሙሮችን የተወሰኑ በ worship ነው ያደረግነው በደንብ እና የተወሰነ ልጆች ስለገባንም በቃ ሁላችንም ነው የምንዘምረው።
እያጨበጨበ
እዛ እሱኛው እንትናል በቃ እየቀጣጠል በቃ ዘመር፣ እዛ ተቀመጥን ምናምን። ከዛ በኋላ ግን እነሱ ራሱ ከዛ ውስጥ ያሉት ምን ሊያረጉን ነው ብለው መሰለኝ እነሱ ራሱ ሌላ መዝሙር መዘመር ጀመሩ።
የሚያውቁትን?
Oh no፣ በእንትናቸው በቤተ እምነታቸው።
ፈሩ።
እነሱ ራሱ እንደዛ ማድረግ ጀመሩ። ከዛ እሱኛው ላይ ነበረ። መሀል ላይ ትንሽ አስወጥተው ነበር። መሀል ላይ ወጥተው ይጠይቁኝ ነበርና እንቅስቃሴዎችም እያደረግን ስለነበር አሁን ታርፋላችሁ አታርፉም፣ የቦታ ጥያቄ ነበረን። ከዛ በፊት church ነበረ። ነገራችን ላይ ከ20 ዓመት በፊት church ነበረ ትልቅ።
ደባርቅ ላይ?
አዎ፣ ወደ 1800 ካሬ ቦታ የነበራት ምናምን ነበረችና አቃጥለውት ነው። እሱ ሌላ ታሪክ ነበረ ከዛ በፊት የነበረ የተፈጸመው። እሱን ጥያቄ አንስተን ነበር፣ ቦታ ይሰጠን ይመለስልን የሚል ስለነበረ የቦታ ጥያቄ case ታቆማላችሁ አታቆሙም የሚል ጥያቄዎች ሁሉ በመሀል ላይ አስወጥተው ጠይቀው ነበርና ይሄኛውን እንቀጥላለን በሚል እና እሱ ትንሽ አክርረውብኝ ነበር። ግን እግዚአብሔር ይመስገን እሱም አለፈ። ከዛ በኋላ እንደዛ እያልን ቀጠልን። እሱኛው ተደጋጋሚ ነገሮች ነበሩት።
ከዛ ተመልሰህ ጎንደር ነው staff የሆንከው?
አዎ፣ ከ2 ዓመት ተኩል በኋላ።
ቆይታ ምን ይመስላል ጎንደር?
ጎንደር ላይ በጣም ደስ ይላል። የተማርኩትም ጎንደር ነው። እዛም ጌታን ያወቅኩበትም እዛው ስለሆነ በጣም ደስ ብሎኝ ነው የገባሁትኝ። ኤርሚያስ ወደ ሐዋሳ move ሲያደርግ እዛ ደባርቅንና ጎንደርን ጨምሬ ነው ያዝኩት እና ሰፊ ነው በጣም፣ ጎንደር fellowship ሰፊ ነው። እንደ ኢቫሱ ታሪክ ግን የመጀመሪያዎቹ አንዱ ነው። ከመጀመሪያዎቹ ዩኒቨርሲቲዎች አንዱ ነው። Fellowship በጣም የቆየ ነው። በጣም የተደራጀ ነው። እሱኛው ነበርና ደስ ብሎ ነበር የሄድኩት። ክፍተቶቹ ምናምን አይቼ አውቃቸዋለሁ፣ ልጆችን አውቃቸዋለሁ፣ ልባቸውን አውቃቸዋለሁ ምናምን በደንብ ከእነሱ ጋር እንደ አንድ leader ሆኜ ነው የሰራሁት። እንደ አንድ leader ሆኜ ነው ያገለገልኩት። በጣም ቆንጆ ጊዜ ነበረ።
Church ም ላይ ታገለግል ነበር?
Church ላይ ብዙ አይደለም ግን አገለግላለሁ።
MKC ነው?
MKC church ነኝ፣ ግን ሙሉ ወንጌል ወጣቶች ጋር ምናምን አንዳንድ ዝም ብዬ እንቀሳቀሳለሁ። ብዙ much active አይደለሁም፣ ግን church ጋር በደንብ እሳተፋለሁ።
ምን አይነት challenge ኦች አጋጠሙ ጎንደር ላይ? ማትረሳቸው ጊዜያት ካሉም share አድርገን።
ጎንደር ላይ እንደሄድኩኝ የሄድኩባቸው ጊዜያት የኮሮና ጊዜ ነበር። ኮሮና እንትን ያለበት ጊዜ ስለነበረ ትንሽ stable ያልሆነ ጊዜ ነበረ። እንደ fellowship ም ብዙ መንገዳገዶች የነበረ፣ mentorship አንዳንድ ክፍተቶች ነበሩ። እሱ ጋር ነበርና በዛ ላይ ደግሞ ቦታ አላቸውና fellowship የተገዛ ማለት ነው። ቀደም ባሉ staff ኦች፣ የመጀመሪያ staff በነጎስ ጊዜ የተገዛ ነው። በዛ ጊዜ የነበረ ቦታ ችግር እንደነበረበት ሰማሁኝ እና እሱን ማስተካከል፣ fellowship ኡ leadership ኡ ወደ መልኩ እንዲመጣ እሱን ማገዝ ነበረ አንዱ እንትን የነበረው። ብዙ አልተቸገርኩም።
Personally ግን ያጋጠሙ ችግሮች ነበሩ?
Personally ብዙ አልተቸገርኩም። ያው አውቀዋለሁ፣ አካባቢውን የኖርኩበት ነው። ብዙ much እንትን የሚልበት
እንደ ደባርቅ challenge የሚያደርግ ነገር
አይደለም። እንደዛ አይደለም፣ እንደዛ አይደለም። ደባርቅ አይነት አይደለም። እዛ ደባርቅ ጋር ስትንቀሳቀስ በጣም challenge አለ። በነገራችን ላይ ያላወራሁህ ፎቶ እንነሳለን። Small group ስናደርግ ፎቶ ያነሳሉ፣ post ያደርጉናል፣ ያስፈራራሉ።
ስጋት አለ። በቃ ስትንቀሳቀስ ሰግተህ ነው። ምክንያቱም ጴንጤ ነህ። ለእነሱ ራሱ እንግዳ ነው። Just ምን ሊያረጉ ነው ብለው ነው እንደ አዲስ ነገር የሚጠብቁ። ስለዚህ እንደ ባዕድ ነገር ነው የምትቆጠረው። ፎቶ ሲያነሱ፣ record ሲያረጉ ያሾከሾክ ነው የምታወራው። በተለይ ደግሞ ከክርስቲያኖች ጋር ሲሆን ትጠነቀቃለህ። Intentionally ለምስክርነት ካልሆነ በስተቀር የምታረጋቸውን ነገሮች ጋር በቃ ቀድሞ ስለሚያበላሹ ስጋት አለ። እዛኛው ጋር እንደዚህ ነው። ጎንደር ጋር ስትመጣ ብዙ church ነው ያለው፣ ቸርቾች አሉ እና influence አላቸው። የአደባባይ ፕሮግራም አለ ጎንደር ላይ፣ አደባባይ ፋሲካ ፕሮግራሞች አሉ እና በደንብ influence አላቸው። ስለዚህ ብዙ የሚያስቸግር አይደለም፣ መመስከር ትችላለህ። ያው እንደ ማንኛውም ወንጌል እስከሆነ ድረስ ተቃዋሚ አይጠፋም። በየትኛውም መንገድ ብንሄድ ተቃውሞ አለብን። ውጊያችን ከሰው ጋር አይደለም። ስለዚህ ጠላት አለን። በዚህኛው በምንም አይነት መንገድ ቢሆን ጠላት ስላለ ይህ አስደናቂ ነገር አይደለም ለክርስቲያን። ስለዚህ ምንም ነገር ውስጥ ብናልፍ challenge ኦች አሉ። በወደቀ ዓለም ውስጥ ስለምንኖር እሱኛው አይጠፋምና እሱ አይነት አለ። ግን ቀጥታ የደረሰብኝ የምለው ግን አልነበረም። ቀጥታ ነው ወደ ስራ የገባሁት።
በዚህ መንገድ እግዚአብሔር አሳልፎ መምጣት ገና ጌታ እንዳገኘ ወደ ስደት ምናምን መሄድ ማለት ነው። ምን አይነት አሁን ላለበት ነገር ምን ጠቅመዋል? ምን አስተምረዋል?
በጣም ነው የጠቀመኝ። አንደኛ ነገር እያንዳንዱ ነገር የማደርገው value የምሰጠውን ነገር ብቻ ነው የማደርገው። ምን ማለት ነው? ይሄ የልማድ አይደለም ያለው። ስለዚህ እያንዳንዱ ነገር ያደግኩት small group ላይ ነው፣ በ challenge ውስጥ ነው። ስደቶች አሉ፣ ነቀፌታዎች አሉ። የምታረገውን ሁሉ የምታረገው ተጠንቅቀህ የምታረገው፣ ለማረገው ነገር ለማወራው ነገር በደንብ እጠነቀቃለሁና በጣም ትልቁ ነገር ከመጽሐፍ ቅዱስ ጋር ቁርኝት ነበር በጣም። እና በቃ ለኔ ዓለም እሱ ነው። መጽሐፍ ቅዱስ ጋር ያለኝ ግንኙነት ነው። የመጣሁትም በሱ ነው፣ የኖርኩትም በሱ ነው። Intentionally ያደረኩት አይደለም። በቃ የምኖረው በዛ መንገድ ነው። አስቤበት ለማጥናት፣ አስቤ ለመጸለይ አስቤ አይደለም። በቃ ይሄ አንዱ መንገዴ ነው፣ አንዱ የህይወቴ መንገድ ነው። ስለዚህ እሱ መሆኑ አገልግሎትም ላይ ስገባ በደንብ value እንድሰጠው አድርጎኛል። እሱኛው መንገድ መሄዱ፣ challenge ኦች መኖራቸው ምናምን ተራ አይደለም ለኔ። አንዳንድ ነገሮች ማድረጋቸው just sacrifice አረግ ገብቶኝ ነው። የሆነ ነገር ሳረግ ገብቶኝ ነው። ላልገባኝ ነገር ወይም በይሉኝታ ወይም ማረጋቸው ነገሮች የሉም አገልግሎት ላይ ያለ ከገባኝ ነገር አንጻር ነው ምላሽ እንጂ የሆነ ነገር ቢፈጠር የምደነግጥ አለው። ምንም ነገር ቢሆን ማረገው ስለሆነ ወደ አገልግሎትም ስመጣ የተለየ እንትን የለኝም። በቃ ማንኛውም ክርስቲያን እንደ ክርስቲያን እንደምኖረው ነው መኖር ጀመርኩ። የገባኝን አካፍላለሁ፣ የገባኝን አገለግላለሁ። ትልቁ ግን ከጌታ ጋር ያለኝ ህብረት እሱ ነው ጠቀመኝ።
በዚህ ዘመን አሁን ስደት አለ የሚለው ነገር ከተማ ስለምንኖር ክርስትና ስደት አለበት፣ አሁን እንደዚህ በፖሊስ በምን ምናምን እንዲህ አሁን የምትለው ነገር አንዳንድ ሰው ተረት ህልም ነው የሚሆንበት። እና በዚህ ዘመን ስላለው ስደት ኢትዮጵያ ውስጥም በወንጌል ምክንያት ስለሚደርሱ መከራዎች ምን ትላለህ?
እንደያለንበት አካባቢ challenge ኦች ይለያያሉ። ማመን ያለብንና ማወቅ ያለብን ግን በወደቀ ዓለም ውስጥ የምንኖር ከሆነ ሁሌም ጠላት አለ። ጠላት በምን አይነት መንገድ ያጠቃናል፣ በምን አይነት መንገድ ነው የምንዋጋው የሚለው ብቻ ነው የሚለያየው። ለምሳሌ አሁን ወደ ሰሜን ስትሄድ በጣም ውስን ነው። አሁን አስፓልት አስፓልት ላይ ትንንሽ ቸርቾች አሉ፣ ትንንሽ ትንንሽ ነገሮች አሉ። ከዛ ውጭ ግን ወደ ገጠሩም ብትሄድ በጣም ብዙ ያልተደረሰ፣ ኢየሱስ ማን እንደሆነ የማያውቅ ሰው ብዙ ነው። ለምሳሌ አንዷ የኔ እናት ነች። የኔ እናት ጠየቀችኝና ኢየሱስ ኢየሱስ ስል ግን ኢየሱስ የምትለው ማን ነው ብላኛለች። ኦርቶዶክስ ነች፣ አባቷ ቄስ ነው፣ ግን የምታውቀው ነገር አልነበር። ስለዚህ ብዙም አሁን ክርስቲያን በበዛበት አካባቢ ነው እንደዛ የሚመስለው እንጂ ባልተደረሱ አካባቢዎች እንደዛ አይደለም። Still ስደት አለ፣ still የምንሰማው ነገር አለ። ክርስቲያን በበዛበት አካባቢ ደግሞ ሌላ ውጊያው ሌላ ነው። የህይወት ሊሆን ይችላል፣ የትምህርት አለ፣ በጣም መንገዱ ሊለያይ ይችላል እንጂ ስደት ሁሌም አለበት ክርስትና። ሁሌም ያለ ስደት ኑሮ አያውቅም። ስደቱ አይነት ግን ሊቀያየር ይችላል። ብዙ ክርስቲያን በሌለበት አካባቢ ቀጥታ ሰው የሰው ጥቃት ሊሆን ይችላል፣ ድብደባ እስከ ሞት ድረስ ብዙ እንሰማለን። ብዙ ነገር አይተናል። ስርዓቶች አሉ፣ ድብደባዎች አሉ፣ ነቀፌታዎች አሉ። እኔ ወደ ተወለድኩበት አካባቢ ሲሄድ ቱፍ የሚልብኝ ሰው ብዙ ነው። አብረውኝ ያደጉ ልጆች ይተፉብኛል። ይሄ በቃ አንዱ መንገዳችን ነው ብዬ ነው የማስበው። እንዲህ ነው የተዋወቅኩትን ክርስትና ነው። እና እንደየአካባቢው ሊለያይ ይችላል እንጂ ሁሌም አለ። Challenge ኣችንን ግን ማወቅ ደግሞ ለውጊያ ይጠቅመናል። አንድ ወታደር የሚዋጋውን እስካላወቀ ድረስ፣ ጠላቱን በትክክል እስካላወቀ ድረስ፣ ጠላቱ በምን አይነት መንገድ እንደሚያጠቃው እስካላወቀ ድረስ ማጥቃት መልሶ ማጥቃት አይችልም። ስለዚህ አንድ ማወቅ ያለብን ነገር ጠላት አለብን፣ ጠላት አለን። ስለዚህ እሱኛው ጠላት ካለ ጠላታችን ማን ነው፣ እንዴት ነው የሚዋጋው ብሎ እንደ ወታደር ማሰብ አስፈላጊ ነው እንጂ ከስደት ያለ ክርስትና ያለ ስደት ኑሮ አያውቅም። የሚገባኝ እሱ።
በክርስትናም ለመጠንከር ደግሞም በአስቸጋሪ በሆኑ ቦታዎችም እግዚአብሔርን ታምኖ ስለማገልገል በመጨረሻ የምትመክረው ምክር ካለ?
አገልጋዮች ነው ሁላችንም። ጥሪያችን ምን ያለንበት ቦታ ጸጋችን ሊለያይ ይችላል። ግን ሁላችንም ክርስቲያኖች አገልጋዮች ነው። በአስቸጋሪ ሁኔታዎች ማገልገል የገባህ ልክ ነው። ምን ያህል ኢየሱስን ታውቀዋለህ? ምን ያህል ገብቶሃል? ምን ያህል ታሪክ አላችሁ አብራችሁ የሚለው ወሳኝ ነው። እሱ ካልሆነ ብዙ ጓደኞቼ ወደኋላ ሲመለሱ አይቻልም። ብዙዎቹ በ challenge ምክንያት በጣም ሲጠነክር ተቃውሞ ሲበዛ የተመለሱ ሰዎች አሉ። አንዳንዶቹ በብዙ ነገር የተጠመዱ ሰዎች አሉና ወንጌሉም ይነግረን እንደዛ ነው አይደለ? ስለ ዘሪውና ስለ ዘር ሲያወራ እሱን ነው የሚያነሳው አይደለ? አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ ደግሞ በእሾህ መካከል፣ አንዳንዱ በጭንጫ መካከል ወደቀ፣ አንዳንዱ ደግሞ በመልካም መሬት ወደቀ ይለናልና የወደቁበት ዘሩ የወደቀበት ዘሩ አንድ አይነት ነው፣ ግን የወደቀበት ቦታ በጣም ወሳኝ ነው። ምን ማለት ነው? ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን ታሪክ፣ ከእግዚአብሔር ጋር ያለን fellowship ለማገልገላችን ወሳኝ ነጥብ ነው። ምን ያህል ገብቶሃል? ክርስትና የገባው ሰው፣ በትክክል ኢየሱስን የተረዳ ሰው በምንም አይነት ሁኔታ ውስጥ compromise አያደርግም። በምንም አይነት ችግር አይበገርም። እሱን ሁሉ ማለፍ ይችላል። ይህም ሁሉ የሚያደርገው ከሱ ጋር ካለው ህብረት የተነሳ ነው። ምክንያቱም ሁላችንም የምንኖረው በጸጋው ነው አይደል? በጸጋው ነው የምንኖረው። የሚረዳን ጸጋ አለ። ግን ያ በተመሰረትንበት መሰረት ላይ መሰረት ያደርጋል። ምን አይነት ህብረት አለን የሚለው እሱ ወሳኝ ነገር ነውና ከዛ ውጭ ግን አንድ አይነት ነው ብዬ ነው የማስበው። የትም ቦታ ብንኖር challenge አለ፣ መልክ ይቀየራል። ለዚህ ለዛ የምንሰጠው ምላሽ በጣም ወሳኝ ነው አገልግሎታችን። በቃ እሱ ነው ልዩነቱ ብዬ ነው የማስበው። ብዙ አይነት ችግር ሊመጣ ይችላል። ብዙ አይነት ፈተና እንደያለንበት እንደ ሁኔታችን ሊኖር ይችላል። ግን እሱን ሁሉ ተቋቁመን ማገልገል የምንችልበት እግዚአብሔር ጋር ያለን fellowship ነው። እሱ ነው ወሳኝ ነጥብ ብዬ ነው የማስበው ለአገልግሎት።
Thank you ስለነበረን ቆይታ፣ የዱካ እንግዳ ስለሆንክ እናመሰግናለን።
እኔም በጣም አመሰግናለሁ።
የዱካ ፖድካስት አድማጮች፣ የዚህ ሳምንት ከእንግዳችን ከእሺ ጋር የነበረን ቆይታ ይህንን ይመስላል። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት።